ሰውዬ ከሐሰተኞቹ ራሱ አንዱ ስለሆነ ራሱንም ለመከላከል ጭምር ይመስለኛል በየጊዜው እየወጣ የሚጮኸው። እንግዲህ እሱም ህልም አየው፣ እግዚአብሔር አይሰማህም አትናገር አለኝ የምለው እንዴት ምን አይነት መንፈስ ነው? እግዚአብሔር እንዴት ነው አትናገር የምለው? እግዚአብሔር ከተናገረው እንድናገር አይደል እንዴ? አሳይቶት እንደገና አትናገር አለኝ። ሰምቼ ይላል ደግሞ፣ ከሰው ነው ወሬ ነው የሰማው ማለት ነው። ሰምቼ ሊደውልለት ስል መንፈስ ቅዱስ አትደውልለት አትስማው አለኝ። የእሱማ ብሷል፣ የእሱ ብሷል በጣም። እንግዲህ እየወጣ ያውራ፣ እንደ ድሮ አክባሪ የለውም። አሁን በጣም እንወደው ነበር፣ እናከብረው ነበር። ግን በጣም እየባሰበት ስለመጣ አሁን ከውስጣችን ወጥቷል። Unfollow አድርጌ ወጥቻለሁ። አልከታተለውም፣ አልሰማውም። እንደውም እኔ አሁን እንደው ዛሬ ሲወራ ሰምቼ ነው አንዳንድ ነገር ለመስማት ሲሞክር የሚያወራውን አንዳንድ ነገር ስሰማ እውነት ለመናገር ትዕግስትም የለኝም፣ መስማት አልችልም እነሱ የሚያወሩትን ነገር። ግን እሱ ራሱ ከሐሰተኞቹ አንዱ ስለሆነ ያንን ለመከላከል ነው እንደዚህ የሚጮኸው፣ ግን የሚሰማው የለም።
አንድ ነገር ልንገራችሁ፣ ምናልባት እሱ አይፈልግም ይሆናል። እዚህ ጋር ብር አለ ምናምን 250 ምናምን ሺህ ብር የምትለው ውጪ ለመሄድ process ላይ ነበሩ። አማን ሻሎም እሱ ይሄን ስሙ፣ ውጪ ለመሄድ process ላይ ነበሩ። እሱ መናገር አልፈለገም። ይሄን መክፈል የፈለገው ለማንም መናገር አልፈለገም። ውጪ ለመሄድ process ላይ ነበሩና የከፈለችው ለ process ኡ ነው እንጂ ለአማን ሻሎም በእጁ የሰጠችው ገንዘብ ለ process ኡ ነው። እዚህ ብር ምናምን እያልክ ሰውን ለማሸማቀቅ ታች ላይ የምትጽፉ ሰዎች ደግመህ ጻፉ።
አይ ችግር የለውም። እኛ ብር የሚከፈል ብር ካለ
ለምንድን ነው የሚከፈል? የለም በቃ
በቃ
ለ process ነው። Process ኧን ትጨርስ፣ የቀራትን ከፍላ ምን አገባ? ምን ሌላ ነገር የለም። በቃ አለቀ።
አይ ዝም ብሎ
ሲደባበቁ ነው። ቀጥይ ወደ ጉዳዩ ተይውስ 250 K ምናምን እዛው።
እኔ ከጅምሩ ነገሩ ቢመረመር የአማን እጮኛ እንዴት ብላ ከዳጊ ጋር ግንኙነት ጀመረች አላት የሚለው ነገር ቢመረመር ጥሩ ነው። እኔ ጥያቄ ፈጥሮብኛል። ማንም ሊመልስልኝ እንዲችል አይችልም ይሆናል። አማን ኃላፊነት ወስዶ ወጥቶ ይቅርታ በመጠየቁ እንጂ የኔ ጥያቄ እዛ ጋ ነው። ሲጀመር ያንን ያሳሰሩበትን ፎቶ እሷ ናት ያነሳችው ከተባለ ምን እየተሰራ ነበረ የሚለውንም ነገር ማየት አስፈላጊ ነው ብዬ ነው እኔ የማምነው።
ነገርየው ይኸውልሽ በምህረት ነው የቀጠሉት። አሁን personal የነሱን ግንኙነት ምናምን ማውራት እኔ ስለ እሷ ማውራት አልፈልግም። Personal ግንኙነት ስለሆነ አሁን investigate ያደረግን ስላልሆነ ያለውን እናውራና እሷንም በተመለከተ አይመለከተንም። እንተዋት እሷን።
አይመለከተንም። ግን እኔ ካለ በሚል
አማን ሻሎም ግን አማን ሻሎም ግን አቡዬ አማን ሻሎም ግን አንደኛ አደባባይ ላይ ወጥቶ ምህረት ይቅርታ ጠይቋል። ያደረገው ነገር regret እንዳደረገ እንዳዘነ በተሰበረ ልብ ተናግሯል። ስለዚህ እንደ አንድ ክርስቲያን ሲጀመር እኛን በአደባባይ ምህረት ጠይቋል። ለምን? እያገለገለ ስለነበረ አንድ አገልጋይ የማይጠበቅበትን ነገር ነው ያደረገው። So ምህረት ጠየቀ የሚያገለግላቸውን ሰዎች የእግዚአብሔር ስም በእሱ ምክንያት ስለተሰደበ አደባባይ ላይ እግዚአብሔር ስም ስለተጠራ ይቅርታ ጠየቀ። በተሰበረ ልብ ነው የጠየቀ፣ ይቅርታ የጠየቀ። ከዛ ያን ነገር ለማድረግ ከሚዲያ ዞር አለ። ጊዜ ከራሱ ጋር ለማሳለፍ ዞር አለ። አሁን ዞር ያለበት ጉዳይ አለ። ይቅርታ የጠየቀበት ጉዳይ አለ። አሁን ከይቅርታ በኋላ እነ ኤርሚያስ ተናገር ተናገር ውሸቱን እውነቱን እንኳን አይደለም፣ እውነት አትናገርም። የት አለ እውነት? እውነት እኮ የእግዚአብሔር ምሕረት ነው። ሰው እኮ ንስሐ ከገባ ከወደቀ እኮ ምነው ለአገልጋይ ለወንጌላዊው ገንዘብ ስትሰበስብለት አልነበረ? እሱ እኮ ወድቆ ተገኝቷል አይደል? ከትዳር እያለ። ይህንን ማወራው የሰዎችን ውድቀት ደግሜ ለማውራት አይደለም። ምነው አብረከው የምትገባው ግለሰብ እኮ ምንም ያልበደለችው በቅድስና የምትኖር ውድ ሚስቱን በጣም ጌታ የሰጠውን ውድ ሚስቱን ትቶ እኮ ነው ሌላ እኮ ደርቦ እኮ ህገወጥ የሆነ ትዳር የገነባው።
ከእሱ ጋር አብረህ የገባህ አይደል? ህገወጥ ትዳር ውስጥ የገባ ሰው ጋር ከእሱ ጋር እኮ ገብተህ አብረህ እያገለገልክ ነው። አብረህ እያገለገልክ ነው።
እሱን ይቅርታ ጠይቁት አይደል እንደ ያለው? ለሱ እኮ እሱ በጣም ትልቅ ሰው ነው፣ ትልቅ ደረጃ ላይ ነው ያለው እኮ እሱ ለሱ። እና ለሱ ሲሆን ዳግማዊ ለሚባለው ሰውዬ ሲሆን ሁለት ሚስት ሶስት ሚስት አግብቶ መፍታት፣ ልጆች ወልዶ በየሜዳ መበተን እና ከሚፈልገው መርጦ እንደገና ደስ ስለው እድሜው ሲጨምር እንደገና አስቦ መርጦ ሌላ ሚስት አግብቶ አብሮ መኖር፣ ልጆቹን ሚስቱን ትቶ ለሱ ክብር ነው። እነሱ ይከባበራሉ ማለት እኩያሞች ስለሆኑ አንዱ አንዱን ኃጢአት ይሸፍናል። ግን አማን ወጣት ስለሆነ፣ ልጅ ስለሆነ፣ ከነሱ ጋር አዲስ ስላልሆነ እሱን ተከታትለው መቃብሩን እስከሚያዩ ድረስ አለመመለሳቸው እኮ ነው ከምንም በላይ የሚገርመው። ይቅርታ ጠየቀ፣ በቃ ጠየቀ። እንደውም ሊናገሩ አስበውም ከሆነ ይቅርታ ከጠየቀ በኋላ መተው ነበረባቸው። በቃ ዝም እኮ መባል ክብር ነው አንዳንዴ። እና ይህን ነገር አማን ይቅርታ ከጠየቀ በኋላ ምን ያክል እንደዚህ መቦረቁ ተው ብለናቸው በቃ ዛሬ ምን ተፈጠረ? ዛሬም እኮ ያው ነው። አሁንም ሐሰተኞችን እንቃወማለን። እኛም ከጎናችሁ ሆነን እንወጣለን፣ እንቃወማለን። እንደውም የባሰ ተጠናክረን በደንብ መስራት አለብን። በቃ እሱ እኮ ዛሬ የቀብር ስነ ስርዓት ተፈጽሞ እንዳበቃ ነገር እኮ ነው እያወራ ያለው። ተው ብለን ነበረ። በቃ አንድ አንጀታቸው ቅቤ ጠጥቷል። በጣም ደስ ብሏቸዋል። አወራሩ ራሱ ድምፁ የሚገርም ነው። እና ለማንኛውም አማን ወንድማችንን በጣም እንወደዋለን። እናንተ ኢትዮጵያ ያላችሁ የምታገኙ ሰዎች ተከታትላችሁ አግኙት፣ አበርቱት፣ የኛንም ሀሳብ ንገሩት፣ ይምጣ ወደ ሚዲያ። ንስሐ ገብቷል። የእግዚአብሔር ምሕረት በቀጠሮ አይደለም። እግዚአብሔር የዛን ምሽት ንስሐ ያለ እግዚአብሔርን ይቅርታ የጠየቀ ጊዜ እግዚአብሔር ምሕረት አድርጎለታል። ከ church ጋር ያለው ነገር ከፓስተሮቹ ጋር ይጨርስ። እኛ ግን ለመማር ዝግጁ ነን፣ ችግር የለብንም። ሁላችንም በምህረት ነው የቆምነው። ማንም በአቅሙና በጉልበቱ የቆመ ሰው የለም። በጣም ወዳችኋለሁ፣ እያመሰግናለሁ።
ተባረክ። እንዴ አንድ መዝሙር ቆይ ልጋብዛችሁ። ይህ መቼም ከነዘመሩ በጣም አሪፍ መዝሙር ይመስለኛል። ኤፈረ ትቀጥላለህ። ይህ መዝሙርማ ያስፈልግ ይህ ነገር ያስፈልጋል። አንተ ጋር ሚዲያ የያዘውን ነገር አይረሳም። አንተ ንግግር የሆነ ጊዜ ይኸውልህ ከዛሬ 4 ዓመት በኋላ፣ ከዛሬ 5 ዓመት በኋላ ይሄ ወንድም ይሄ ወጣት ተነስቶ ከእንደገና እግዚአብሔር እድል ሰጥቶት ቆሞ አገልጋይ ሆኖ ዛሬ የሰራውን በደልና ኃጢአት በጽድቅና ዳግም በመመለስ እየተበቀለ የጽድቅ አገልጋይ ሆኖ የቆመ ጊዜ የአንተ ቪዲዮ የወደቀ ጊዜ ያራራለት ወንድም ቪዲዮ ሆኖ ቆሞ ይቀራል፣ ተሰቅሎ ይቀራል። እግዚአብሔር ግን የወደቀውን ያነሰዋል። እግዚአብሔር ግን የሳተውን ይመልሰዋል። ይህንን ነው ምለው። የአማን የይቅርታ ቪዲዮ ነገና ከነገ ወዲያ አገልጋዮች ሲሳሳቱ በአደባባይ ይቅርታ መጠየቅ እንዳለባቸው፣ ሲወድቁ ህዝብን አክብረው መጥተው ስላጠፉት ኃጢአት detail ተናግረው እንዲህ እንዲህ በድያለሁ፣ እንዲህ እንዲህ አድርጌያለሁ፣ ይቅርታ ሊደረግልኝ ይገባል እንደሚሉ ማስረጃ ማሳያ ሆኖ ይቀመጣል የአማን ቪዲዮ። የአንቺ የእህቴ ቪዲዮ ገበና መግለጥ ምን ያህል አዋራጅ እንደሆነ፣ አደባባይ ሰውን ማስጣት መፍትሄ ሳይሆን አብሮ መሰጣት እንደሆነ ታሪክ ሆኖ ይቀጥላል። የአማንን መውደቅ ነገ ቪዲዮውን ስንመለከተው ከዛ እግዚአብሔር ምሕረት አድርጎለት ዳግም ሲቆም በጸጋው የተደገፈ፣ ምሕረት የበዛለት፣ በራሱ ጽድቅ ያልቆመ፣ እግዚአብሔር ትናንትናውን ይቅር ያለለት ሰው እንደሆነ ዛሬ የለጠፋችሁት የውድቀትና የውርደት ቪዲዮ ይናገርለታል፣ ይመሰክርለታል። ማንም ሳያወራ አማን እግዚአብሔር ረድቶት ነው፣ በራሱ አቅም አይደለም የቆመው። የጸጋ ውጤት ነው የሱ መቆም፣ የጸጋ ውጤት ነው የሱ መረዳት ይባላል። የአንቺን ቪዲዮ ሲመለከት ሰው እንዴት ታማኝ ያልሆነች፣ እንዴት መንገድ ላይ አሳልፋ የምትሰጥ፣ እንዴት አደባባይ ላይ የምታጋልጥ፣ እንዴት ይሄንን የምትወደውን ትናንትና ፍቅሬ ያለችውን ሰው ዛሬ አደባባይ ላይ የምታሰጣ ሴት እንዴት እሷ ወዳጄ ትሆናለች ነው የሚባለው። ናገራለሁ። ይሄ ነው የሚሆነው። ይሄ ነው የሚሆነው። የሰውን ገበና መለጠፍ፣ ገበናው ለተለጠፈበት በተለይ ምህረት ለጠየቀ ሰው ከ4 ከ5 ዓመት በኋላ ታሪኩን እነዚህ ተመልከቱት። ዛሬ ይሄንን ብናገር ነውር የማይሆንብኝ ማናችሁም ይሄንን ሚስጥር ሳትሰሙ በፊት ሰምቼ የመከርኩት ምክር ስለሆነ ለሷም ሆነ ለሱ ደወልኩለት አማን ጋር። ባለፈው ገብቼ አመፁ አመፅ ነው፣ ከዚህ አመፅ ጋር አልቆምም ካልኩ በኋላ አማን ጋር ወንድሜ ጋር ደወልኩለት። እንዴት ነህ ደህና ነህ እኮ ያልኩት። ልክ እንደ አማን ሁሉ በየመንገዱ በየስፍራው እኔን በአማን የአንድ ጊዜ የሁለት ጊዜ የሶስት ጊዜም የአራት ጊዜም ሊሆን ይችላል ውድቀት ሊከሱኝ የፈለጉ ሰዎች አያይዘው ከአማን ጋር አብሮ እንደበደለ አብሮ እንዳጠፋ ሰው በእርግጥ አብረን ወድቀናል። አካሌ ስለሆነ በሱ መውደቅ ውስጥ አብሬ ወድቄያለሁ። እኔ ብቻ ሳልሆን ግን እናንተ ሁላችሁ ወንድሞቼ የሆናችሁ እህቶች የሆናችሁት ሁላችሁም አካል ስለሆናችሁ አብራችሁ ወድቃችኋል። ግን እንደ ግለሰብ እንደ አንድ ሰው ደግሞ ከታሰበ እሱ በሄደበት መንገድ ሄደን ላይሆን ይችላል፣ ሄደን ላይሆን ይችላል። ግን ነግሬዋለሁ ለአማን፣ አማንዬ ነገ የሆነ ነገር ያደርጉኛል ብለህ አትፈራም። በቃ already ያደረጉክ እኮ ያዋርዱኛል ብለህ አትፈራም። ነገ ፋይል ይጎተትብኛል ብለህ አትፈራም። አውቃለሁ። በነገራችን ላይ በጣም ብዙ አገልጋዮች ገንዘብ ላኩ ሲባሉ የሚልኩ፣ ከሴት ጋር የተኙበት ፋይል እየተያዘባቸው ላኩ ሲሏቸው ይልኳሉ። ፋይሉን የያዙባቸው ሰዎች አዋርዳለሁ፣ ውጣ ውጣ ከዚህ ሚዲያ እንዳላገኝክ ሲባሉ ከሚዲያ ከዚህ ከምታውቁት የቲክቶክ አገልግሎት የጠፉ ወገኖች አሉ። ሰባኪ የነበሩ ከኛ ጋር አብረው የነበሩ ፋይል እንዳይወጣብህ ተብለው የጠፉ ሰዎች አሉ። አየህ፣ አማንን ነገና ከነገ ወዲያ ውጣ ፋይልን እንዳለቅ ብላ አታስፈራሩ። አለቅ አለቅ፣ በቃ ወጣ። ስለዚህ ምንድን ነው እያልኩ ያለሁት? ቀለም ወርቅ አይተንፍሱ። እስካሁን አልጠራውክም በመታወቂያ ስምክ። ጨርቅ ጨርቅ ባለፈው እንደዛ በተከበርክበት በተፈራህበት ስትቆጣ ራሱ እኮ ደስ ይለኛል እያሉ guest ላይ ሰዎች ሁሉ ቁጣህን ባሞገሱበት በዛው መድረክ ላይ እያንዳንድሽ ለሕክምና ብለሽ በሰጠሽኝ ገንዘብ ጠበቃ ቀጥሬ አሰራስርሻለሁ ምናምን አልክ። እንደዛ ስትል ምንም እንደማታመጣ ማንም ከመጢፍ እንደማይቆጥርህ እንድታቅ በሺዎች የሚቆጠሩ ቀለም ወርቅ የሚሉ ቪዲዮዎች እንደው ከሁሉ የሞቱ ዘፋኞች ሁሉ ዘፈን ተጎልጉለው ተዘፈነብህ። በቃ ዓለም ራሱ ናቀች። ዓለም ራሱ በዚህ ደረጃ በጣም እንትን አደረገች። ቀለሜ ብለው ዘፈኑ፣ ቀለሜ ብለው ማይሆን በቃ የለም። እኛ እንድንመልስልክ ነበር የፈለግከው፣ መልስ እንድንሰጥ። ጸጥ አልን። አማን ጸጥ አለ፣ እኔ ጸጥ አልኩኝ። ወገኖች፣ ወንድሞች ሁላችን ጸጥ አልን። አንድ ሳምንት ሙሉ እየመጣክ ህዝቡን ሰደብክ፣ ኮማቹን ሰደብክ፣ ወገኖችን ሰደብክ፣ አበሻቀጥክ። ይቅርታ አልጠየቅም። አንተ በደል በድላል በአደባባይ ይቅርታ ምንም አላልክም። ይቅርታውን ተው፣ እሱን ተው። ከዛ መጣክ አብረን መንፈስ ቅዱስን በድለናል አልክ። አልበደልንም አብረን። አንተ ነህ በብልግና የበደልከው። አብረን አልበደልንም። አብረን ያሳዘንነው መንፈስ ቅዱስን። መንፈስ ቅዱስ እውነቱን ተናገር የሚል profile አስደረግክ። ምንም የፈጠርከው ነገር የለም። ሐሰትህን፣ ውንጀላህን፣ ክስህን፣ ቂምክን ቀጠልክ። ቂም ይዞ ጸሎት፣ ሳቅ ይዞ ስርቆት ብለው እንደሚተርቱት አበሾች፣ እንደምንተርተው እኛ አበሾች ቂም ይዘህ ጸሎት እየጸለይክ ነው። ቂመኛ ነህ። ከ6 ወር ከ7 ወር በፊት ስለተነገረብክ ነገር ከ6 ወር በኋላ የወጣን ገበና ማስረጃ አድርገህ ትናንትና ምን ብያችሁ ነበር ብለህ የራስህን እውነተኝነት ልታረጋግጥ ትፈልጋለህ። እንደዚህ እንደ ሐሰተኛ ወንድሞችክ ማለት ነው። አሁን አሉ አንዳንድ ነቢያቶች እንደዚህ ይላሉ፣ በዚህ አመት ኑሮ ይለወጣል። አንድ ትንቢት፣ ኑሮ በጣም ይመሰቃቀላል። ሁለት ትንቢት ያስቀርጹና ከሁለቱ ሊወጣ አይችልም። ወይ ኑሮ ይወደዳል ወይ ኑሮ ይረክሳል። ከሁለቱ እኮ አይወጣም። ሁለቱንም በተለያየ ሳምንት ህዝቡ ስለሚረሳ በተለያየ ሳምንት ያስቀርጹና ከዛ የሆነ ነገር ሲወጣ የእግዚአብሔር ሰው እከሌ ከሳምንት በፊት ስለ ኑሮ መወደድና መርከስ ተናግሮ ነበር። ከዓመቱ መግቢያ ላይ ስለ ኑሮ መናር፣ ስለ ዶላር መወደድ ተነግሮ ነበር ይላሉ። አለቀ፣ በቃ አለቀ። ልክ እንደነዚህ ሐሰተኛ አጭበርባሪዎች ትናንትና የተናገርከውን ስህተትህን ዛሬ በተሰራ ሌላ ስህተት እውነተኛ ልታደርግ መሞከርክ እንዴት በሰዎች ልብ ውስጥ እንድትቀል እንዳደረገ ልነግርህ እፈልጋለሁ። በጣም ቂመኛ ነው። እውነት ነው። ቂመኛ ነህ፣ ቂመኛ ነህ። ለታናናሾችህ አትራራም። ቂመኛ ነህ። እስራኤል ዳንሳ ብለክ ለሱ ምህረትን እንደሚፈልግ ለአገልጋዮች ይቅርታ ልብ እንዳለክ እንዳብራራከው አይነት አይደለም፣ አይደለም። አመፀኞቹን በእግዚአብሔር ስም daily በየቻናላቸው ህዝብን የሚያጭበረብሩትን ቋሚ ሐሰተኞችን ትቀበላለህ። ምክንያቱም ነገና ከነገ ወዲያ መድረካቸውን ያጋሩኛል ብለህ ስለምታስብ፣ እሰብካለሁ መጥቼ ብለህ ስለምታስብ፣ በገንዘብና በህዝብ ብዛት ስለሚበልጡክ እነሱን መከተል አዋጭ እንደሆነ ቢዝነስ እንደሆነ ገብቶክ፣ ምክንያቱም ብዙ ሰው የሚቃወመውን ሰው ብትቃወም፣ ብዙ ሰው የሚቃወመውን፣ ብዙ ሰው የሚከተለውን ሰው ብትቃወም፣ ብትናገር ተከታይ እንደምታጣ፣ የእሱ ተከታዮች ጠላትክ እንደሚሆኑ ከ7 ከ8 ዓመት የ live ተሞክሮ ቀስመካል። ስለዚህ አንተ ብልጥ ነክ። በጣም ብዙ follower ያላቸውን እያደነክ፣ እያወደስክ፣ እያደናነክ የእግዚአብሔር ሰዎች ናቸው፣ መንፈስ ቅዱስ ይሰራባቸዋል ትላለህ። አማን ሻሎም ሲሆን ሚዲያ ላይ እዚህ ቲክቶክ ላይ የሚናገሩ ወንድሞች ሲሆን እያበሻቀጥክ ትናገራለህ። እናውቃለን። 1000 ሰው፣ 2000 ሰው፣ 500 ሰው፣ 800 ሰው በተሰበሰበበት ሁሉ ሰላም ለና ቅዱሳን እያልክ ትመጣለህ፣ guest ትልካለህ። እናውቃለን። ሰው ሲሰበሰብ አትችልም፣ በቃ አትችልም። ራስህን መግዛት አትችልም። ትናንትና ተሳድበህ የወጣህበት ቤት ውስጥ እንኳን በቃ ሰው ሰብሰብ ብሎ ስታይ መናገር ያምርካል፣ ማውራት ያምርካል። ጥሩ ነበር ወንጌል ብትሰብክ፣ ወሬ ሆነ እንጂ ሐሜት ሆነ እንጂ አለቅ አለቅ። አሁን እያየክ ነው። 50,000 60,000 copy link ይደረግልሃል። ማንም አይገባም። ማንም አንተ ጋር አይገባም። ምክንያቱም ክርስቲያኑም አወቀ፣ እንትን ሌሎችም እምነት ውስጥ ያሉ ግለሰቦች አወቁ፣ ኦርቶዶክሶች አወቁ፣ Only Jesus ኦቹ፣ ሌሎቹም አወቁ አወቁ። ምክንያቱም አንተ ጋር የሚያቅፍ፣ የሚለውጥ፣ የሚቀይር፣ ኢየሱስ እጁን መስቀል ላይ ከፍ ዘርግቶ የተሰቀለበት የፍቅር ወንጌል ሳይሆን ስድብ ስለሆነ ያለው፣ ሰውን ስለምታዋርድ፣ የገባ ሰው ሁሉ ሴቱን ወንዱን ልቅ በሆነ ንግግር ስለምትናገር፣ sexual የሆኑ ቃላቶችን እየተጠቀምክ ነውረኛ ቃላቶችን አደባባይ ላይ ስለምትናገር አንተን መስማት ዘገነነው ሰው፣ በቃ ተበተነ ሰው። ቋሚ ያሉ የሆኑ የደነዘዙ ሰዎች የምናውቃቸው ቋሚ አሉ። እነሱ ገብተው የሆነ አንዳንድ ነገር ያደርጋሉ። በቃ አለቀ። Copy link አድርጉ ትላለህ። ሌላው ቤት ሂድ፣ ኦርቶዶክሶቹ ጋር ሂድ፣ ሙስሊሞቹ ጋር even ሂድ፣ ዓለማውያኑ ጋር የለም ሰው copy link አድርጉልኝ ምናምን አይልም። ቀረ። የሆነ ከገባው አላልኩም። ማንም አደረገ አላደረገ ግድ የለኝም። ማንም አይጠይቅም አይጠይቅም። አንተ ብቻ ነህ እንደዚህ አይነት ነገሮች የሚያሳስቡ። እንደዛም አድርገህ ሰው ከቤት ራቅ። ስለዚህ በተጋነኑ ርዕሶች ሁሉ እየገባክ ተናዳፊ የሆነው ንግግርህን ትናገራለህ። ሞቅ ያለው ርዕስ አውታሩ ሲሆን አውታሩ ተነካ ብለህ ትመጣለህ። ማንም እንደማይሰማ ታውቃለህ። አንተ በያዝከው ርዕስ አለቀ አለቀ። ቀጥል ኤፍሬም፣ የምታስበውን ውስጥ ያለውን ተናገር። ጌታ ይባርክ።
እሺ አቤላ አመሰግናለሁ። ሰላም ብያለሁ ሁላችሁንም። አንድ አባት ቤት ገብቼ ነበርና እሱ ላይ አንድ ሀሳብ ሰጥቼ ነበር። እሷን ለመናገር እሞክራለሁኝ። አንደኛው መጽሐፍ ቅዱሳዊ መሰረት ስለ ድካም ምንድን ነው የሚለውን ነገር እኔ መጽሐፍ ቅዱስን ለማሰብ ሞክሬያለሁኝ እና በድካም ማለፍን በተመለከተ መጽሐፍ ቅዱስ ይናገራል ወይ፣ በህይወታችን ውስጥ ያለ ነገር ነው ወይ የሚለው አንዱ ነገር ነው። እና መጽሐፍ ቅዱሳችንን ስናነብ በጣም ትልልቅ የእግዚአብሔር ሰዎች፣ በጣም የተወደዱ የእግዚአብሔር ሰዎች በድካም ውስጥ ሲወድቁ፣ በድካም ውስጥ ሲያልፉ መጽሐፍ ቅዱሳችን ሳይሰብክ በደንብ የሚነግረን መጽሐፍ ነው። ስለዚህ የእግዚአብሔር ቃል ሰዎች ሁል ጊዜ ጠንካራ እንደሆኑ ይኖራሉ፣ ሁል ጊዜ እንዳሸነፉ ይኖራሉ፣ እንደሚናገሩት እንደዛ ሆኖ ይኖራሉ ብሎ የእግዚአብሔር ቃል አይነግረንም። ጴጥሮስን የሚያክል ሰው እኔ እነዚህ ሁሉ ቢክዱህ እኔ አልክድህም ብሎ የእውነቱን ነው የተናገረው፣ ውሸቱን አይደለም። ግን በህይወት ውስጥ ግን መድከም ያለ ስለሆነ ጌታ ኢየሱስ ክርስቶስን ቀጥታ አላውቀውም ብሎ ሶስት ጊዜ ሲክድ ሲምል ሲራገም እናያለን። እንደነ ዳዊት አይነት ሰዎች፣ በጣም የተወደዱ ሰዎች በብዙ ድካም ውስጥ ሲያልፉ እናያለን። ይሄ ማለት እነሱ ደክመዋልና እናንተ መድከም አለባችሁ የሚል ትምህርት አይደለም የሚሰጠው። ግን የሚሰጠን ትምህርት ምንድን ነው? ብዙ ብርቱ የሆኑ ሰዎችም ሊደክሙ የሚችሉ ናቸው። የሰው ሕይወት በብዙ ፈተና፣ በብዙ ተግዳሮት፣ በብዙ ጥያቄ፣ በሚያውቀውም በማያውቀውም ፈተና ውስጥ ይገባል ሰው። ጌታ እንኳን ወደ ፈተና እንዳትገቡ ትጉና ጸልዩ ብሏልና ብዙ አይነት ነገር ነው በዙሪያችን ያለና በወንድማችን አማንም የተከሰተው ነገር የተገለጠ ስለሆነ ማለት ነው፣ እሱም ያመነው ነገር ስለሆነ በሰዎች ላይ ከሚደርሰው ውጪ አይደለም። በሰዎች ላይ ሊሆን ከሚችለው ነገር በላይ አይደለም። ግን እዚህ ላይ በጣም እኔ መናገር የምፈልገው እንደውም የአንዳንዶቹ ሰዎች መጽሐፍ ቅዱሳችን ላይ ያሉ ሰዎች በድካማቸው ጊዜ ብርቱ እንደሆኑ ታይተዋል። ጠንካራ ጎናቸው ታይቷል። ምን ማለት ነው? ለካ እግዚአብሔርን እንደሚወዱ የታዩ አንዳንዶቹ በድካማቸው ውስጥ ነው። መጽሐፍ ቅዱስ እሱን ጠንካራ ጎናቸውን ያሳየናል። አይ እግዚአብሔርን አንተን ብቻ በድያለሁ ማለት የሚችሉ ቅን ሰዎች ናቸው። የዋህ ሰዎች ናቸው። እግዚአብሔርን በጣም የሚወዱ ናቸው። ድካማቸውን ሳይሆን እግዚአብሔርን ነው የሚያከብሩትም የሚወዱትም። ያንን ጠንካራ ጎናቸውን አይተናልና ይሄንን መጽሐፍ ቅዱሳችን ስለሚያስተምረን መድከም በእያንዳንዳችን በተለያየ መንገድ ሊገለጽ ይችላል እንጂ በእያንዳንዳችን ሕይወት ውስጥ ያለ ነገር ነው የሚለው ነው። አንዱን ነጥብ መናገር የምፈልገው አቤላ።